ስለዚህ እቺንም ገንዘብ በማውጣት ቆጭቶሃል ማለት ነው።
አሁንም ቢሆን ይህን ያህል ገንዘብ ማውጣት fair አይደለም። ቢገባሽ የሁሉ ነገር ያደረኩት ለአንቺ ስል ነበር፣ ለአንቺ ስል ነበር።
ወይኔ ፈጣሪ፣ አሁንስ ማበዴ ነው። ፈጣሪ።
እንዴ ታምሻ፣ ማማዬ እንዴት ናት?
ደህና ናት። ምን ምግብ ሰርተህ እየበላህ ነው? ለነገሩ ኩቻ ቤት ውስጥ የሚበላ የለም ብላኝ ነበር።
ይገርማል። ሽንኩርት ዘይትና በርበሬ የለውም እንጂ እንዴት ያበደ ሽሮ መሰለ።
ሽሮ ፍትፍት አትለውም ታዲያ? ማታ የትም ስትቃጠል ስትጠነብዝ ታድራለህ። ከዛ ጠዋት ትመጣና የእኛን ቤት ሽሮ እዚህ እየፈተፈትክ ትጨርሰዋለህ። ፍጀው አንተ ምን አለብህ?
እኔ የምልህ ሳሚሻ፣ ያ የድምፅ ቅጂ አሁንም አለ እንዴ?
ለምን ፈልግከው? ከዛ ዶክተር ጋር ከዚህ በኋላ መሳፈጥ አልፈልግም ስትል አልነበረ?
አሁን መሳፈጥ አማርኛ። እኔማ በእሱ አስፈራርተን ሳቢውን ተቀባብለን ማማዬንም ሉሲንም ዘናት ከዚህ ሰፈር እንደውም ከዚህ ከተማ መጥፋት አምሮኝ ነው።
ከፈለግ አንተ እልም ብለህ መጥፋት ትችላለህ። እኔ ግን ለአንድ እብድ ዶክተር ብዬ ከተወለድኩበት ቦታ ሸሽቼ አልሄድም።
ለነገሩማ ጥለህ ማትሄድበት ምክንያት እኮ በጣም ግልጽ ነው።
ቤዛ መታ ነበር እንዴ?
አላልኩም። ሲጀመር የዚች ልጅ ስም ከአፍህ መች ጠፍቶ ያውቅና ነው።
ለነገሩ አንተ መጠየቄ ነው የኔ ጥፋት።
እሺ ያ መላ እንዴት ሆነ?
የቱ መላ?
የመጋዘኑ mission ተቀይሮ የዶክተሩ ቤት ሆኗል አላልክም እንዴ? እኔም እዚህ mission ላይ መሳተፍ እፈልጋለሁ።
እውነትም ይሄ ዶክተር ደህና አድርጎ አሽተዋል ማለት ነው። ለማንኛውም እሱ mission ተሰርዟል።
እና ሌላ አዲስ mission አለ እያልከኝ ነው?
አዲስ አይደለም፣ የነበረ mission ነው፣ ግን አንተን አያካትትም።
ስለዚህ ልክ ነበርኩኝ ማለት ነው። የድምፁ ቅጂ ነው። ቤዛን የፈለካት ለዚህ ነበር ማለት ነው። ሳሚሻ፣ እንደዛ ከሆነ እኔ ላይ ትልቅ ክደት ነው የፈጸምክብኝ።
ከመጀመሪያውም አንተ እዚህ ነገር ውስጥ እጅ እንዳይገባ ብዬ ነግሬህ ነበር አይደለ?
ይህን ሁሉ ነገር እኮ ያደረግኩት ለማማዬ ብዬ ነው።
እሱን አውቃለሁ ቅንጅርት። በቃ እስከ ዛሬ ድረስ ለማማዬ ብለህ ላደረግከው ነገር በጠቅላላ በጣም አመሰግንሃለሁ። ግን ከዚህ በኋላ ማማዬ የኔ ኃላፊነት ብቻ ናት።
ይገርማል። ከአንድ እናትና አባት ባንወለድም ወንድማማቾች ነን፣ ቤተሰብ ነን ብዬ አስብ ነበር። አንተ ግን ይህንን አላደረግክም። በጣም አመሰግናለሁ። እሺ።
ቅንጅርት፣ ቅንጅርት፣ ኧረ እባክህን ቅንጅርት። እሺ እኔንስ ማን ነው የሚረዳኝ? ምን አይነት ጣጣ ውስጥ ነው የገባሁት?
في Plus 500 نؤمن بأن الأرقام تتحدث عن نفسها. كشركة عامة يتم تداول
እኔን ትላለህ እንጂ አንተ ራስህ የለየልህ ተዋናይ ነህ።
ምን ማለት ነው?
እቅዳችን ግቡ መጥቷል። ታዲያ ለምንድን ነው ወደፊት ብቻ ማንቀጥለው?
እኔን ከዚህ እቅዳችሁ አውጡኝ እያልኳችሁ ነው።
ከዚህ እቅዳችሁ?
በትክክል ስለማን እንደማወራ ገብቶሻል።
እዚህ ቤት ለመግባት ብዬ ዱርዬ ቀጠሬ ራሴን አስደብድቤ ነበር።
ስለዚህ ተደፈርኩ ያልሽውም ውሸት ነበር ማለት ነው።
እውነት መስሎ አዝነህ ነበር።
ለምን ብዬ ነው የማዝነው?
ምክንያቱም ex ስለነበርኩ። ማን ያውቃል፣ ወደፊት right ልሆን እችላለሁ።
ምን ግራ እንደሚገባኝ ታውቂያለሽ? ያንቺ ዓላማ
አላማዬንማ በደንብ ጠንቅቀህ ታውቀዋለህ። አልገባኝም። የምር ግን ከቤዛ ፍቅር ይዞ ነው?
ለነገሩ አንቺ የምታውቂው የውሸት ፍቅር አይደል?
እንደዛ ከሆነ የእውነትን ፍቅር አለ ማለት ነው። በነገራችን ላይ ያ መርዛውንም አለ።
ምን?
Anniversary ያችሁ ተመልሶ እየመጣ እንደሆነ ላስታውስ ብዬ ነው። እንዴት ነው ከሚስት ጋር ዛሬ ማታ የምትወደውን ሽሮ ለመብላት አላማረህም?
አሁን ማማዬ እንዴት ናት?
ደህና ናት እሷማ፣ እኔ ባሰብኝ እንጂ።
አንተ አሞሃል እንዴ?
አምሜ ያለው ብትኝ አይሻልም?
እፈልግሻለሁ ያልከኝ ድጋሜ ወደኋላ ልትመልሰኝ ነው?
እባክሽ ቤዛ፣ እነዚህን ሰዎች አትመኛቸው። አሁንም ስለ አንቺ ስለምጨነቅልሽና ስለማስብልሽ ነው ይህን ነገር እያልኩሽ ያለሁት። በተለይ ያ ሱራፌል የሚባለውን ሰው ምንም ነገሩ እየጣመኝ አይደለም ያለው።
በጣም ይቅርታ ሳሚ፣ ለዚህ ሁሉ ነገር ተጠያቂዋ እኔ ነኝ። እንዲያውም ሉሲን አግኝቻት ይቅርታ በጠየቅኩት እያልኳት ነበር።
እቅዳችን እኮ ዳር ደርሶ ነበር። ምን ያደርጋል አበላሸሽ ሁሉንም ነገር። እንዴ ምናልባትም እኮ ይሄ የእቅዳቸው አንድ አካልም ሊሆን ይችላል እኮ። ሱራፌል ሆን ብሎ አውቆ ሊሆንስ ቤቱን በስምሽ ላዙርልሽ ምናምን እያለ ያለው ይሄም ሌላ እቅድ ሌላ ሀሳብ ቢሆንስ ቤዛ?
ቆይ ስለማን ነው እያወራ ያለው?
ቲጂ ተመልሳ ወደ አንቺ ቤት እንደገባች ሰምቻለሁ።
ማታ ዱርዬዎች ደብድበው ደፍረዋት ስለነበር ነው።
ባክሽ በቃሽ፣ በቃሽ፣ በቃሽ ቤዛ በእናትሽ። እንዴ አንቺ የሁሉ ዓመት አብራሽ የኖርሽ ጓደኛሽን እኔ ከኋላ መጥቼ ልወቃት እንዴ? እንዴት ነው የማይገባሽ ነገሩ?
አንተም እንደ ሱራፌል እየዋሸሽ ነው የሚመስልህ?
ቤዛ፣ ሱራፌል ራሱ እየዋሸ ቢሆንስ? አውቃለሁ ፍቅር ያለው ነገር ያልሰራ ሊሆን ይችላል፣ ግን እመኚኝ አሁንም ህይወትሽ አደጋ ላይ ነው ያለው። ቤዛ እባክሽ የጀመርኩትን ስራ አልጨርስ።
ስራህን ጨርሰሃል እኮ ሳሚ። ለዚያ ደግሞ በቂ የሆነ ምስጋና አቅርቤልሃለሁ። አሁን ነገሮች በሙሉ ተቀይረዋል ሳሚ። ለምንድን ነው ይሄ ሊገባህ ያልቻለው?
ለማንኛውም አሁን እፈልግሻለሁ ብዬ የጠራሁሽ ያ ዶክተር እኔ ላይ የሸረበብኝን ሴራ ልነግርሽ ፈልጌ ነው።
የምን ሴራ?
እስኪ መጀመሪያ ይህንን ድምፅ አዳምጪው።
አሁን የአንድ ማዝ ስራ አለ። እሱን ስራ ትሰራለህ። የፈለግከውን ገንዘብ እሰጥሃለሁ።
አይ ዶክተር እባክህ ይቅርብኝ።
እና አንተ አርመጥምጠህ የተውከውን ስራ ማን አባ ሊጨርስልህ ነው?
ማለት አሁንም የቤዛን ባል? አይ አይ ዶክተር አይሆንም።
በደንብ ስለተዘጋጀሁበት አትፍራ። ጭንብልህን በደንብ ታደርጋለህ። እዛ ቤት ለዘረፋ የገባ አስመስለህ ገብተህ ሱራፌልን ግንባሩን ብለው ትወጣለህ። ከዛ በኋላ ፍላጎት ገንዘብ አይደለም፣ የ1 ሚሊዮን ብር ስጦታ ከኔ ይበረከትልሃል።
እኔ ይህንን አላምንም። ዶክተሩ ነበር ማለት ነው ሱራፌልን ሊያስገድለው የነበረው? ቅንጅርት ነው የወጋው።
እኔ ግን ይሄ ነገር ሆን ተብሎ የተቀነባበረ ሴራ ነው የሚመስለኝ።
ምን ማለት ነው?
ምክንያቱም ቅንጅርቲ ሁሉንም እውነት ነግሮኛል።
የምን እውነት?
ወንድሜ እኔ አንተን ምንም ልደብቅ አልችልም። በቃ ምንም ነገር መደበቅ አልችልም ካንተ።
ምንድን ነው እሱ? ምንድን ነው ከኔ መደበቅ የማትችለው?
የዛን ቀን ሱራፌልን እኔ ያልወጋሁት።
ምን?
አዎ፣ ይሄ ግራ የሚያጋባ ዶክተር ምን አይነት ጨዋታ እየተጫወተ እንደሆነ ምንም ሊገባኝ አልቻለም። ግን ማልዋሽ ነገር የዛን ቀን ሱራፌልን ልወጋው ቦታው ላይ ተገኝቼ ነበር። ምንድን ነው? ምን ፈልገህ ነው?
Get more earnings with Neo Plus. Earn up to